ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ የሆኑ አማኞችና ሙእሚን የሆኑ ወንዶችና ሴቶች፣ ማግባት የሌለባቸውን ሰዎችን በተመለከተ አላህ ስብሓነሁ ወተዓላ እንዲህ ይላል፣ አዛኒ ላ የንኪሑ ኢላ ዛኒየተን፣ ዝሙተኛ የሆነ ወንድ ዝሙተኛ የሆነችን ሴት እንጂ ሊያገባ በፍጹም አይገባውም። ወይም ደግሞ በአላህ ላይ የምታጋራ ጣዖት አምላክ የሆነችዋን እንጂ ሌላዋን ሊያገባ በፍጹም አይገባውም ይላል። እንዲሁም ደግሞ ወዛኒየቱ ላ የንኪሑሃ ኢላ ዛኒን፣ ዝሙተኛ የሆነች ሴት ዝሙተኛ የሆነ ወንድ እንጂ ሌላ ሊያገባት በፍጹም አይገባም። አው ሙሽሪኩን፣ ወይም በአላህ የሚያጋራ ጣዖት አምላኪ ካልሆነ በስተቀር ሌላው ሊያገባት በፍጹም አይገባም። ወሑሪመ ዛሊከ ዐለል ሙእሚኒን፣ አማኝ በሆኑ ፈሪህ አላህ በሆኑ ሰዎች ዝሙተኛ የሆነን ሰው ማግባት በፍጹም እርም ነው፣ ክልክል ነው ይላል። ዝሙተኛ ማለት የስነ ተራክቦ ዝሙት የሚፈጽሙ ብቻ ማለት አይደለም። የምላስ ዝሙተኛ አለ፣ የአይን ዝሙተኛ፣ የጆሮ፣ የእጅ፣ የእግር ዝሙተኛ አለ፣ የአስተሳሰብም ዝሙተኛ አለ። ከነዚህ ሁሉ ነፃ የሆነና ፈሪህ አላህ የሆነ ሰው ብቻ ነው ሊያገቡ የሚገባው ወይም ለትዳር ብቁ የሚሆነው ይህ ብቻ የአላህ ስብሓነሁ ወተዓላ። ስለዚህ ውድ ወንድሞች እህቶች፣ የትዳር አጋራችሁን ስትፈልጉ ከአካላዊ ዝሙትም ይሁን ከተለያዩ ስሜታዊ ዝሙቶችም ነፃ የሆኑትን ነው መፈለግ አለባችሁ ይላለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።